ውድ የኪዲቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ቆንጆ pound cake ወይም ደግሞ ተቆራጭ ልሰራ ተዘጋጅቻለሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። አሁን የምጠቀመው 2 cup ቅቤ ነው የምጠቀመው። መጀመሪያ እሱን ማሽን ውስጥ ከትና በደንብ እመታዋለሁ ማለት ነው። Room temperature ነው የምጠቀመው። ኬክ መስራት ስናስብ ሁል ጊዜ ከፍሪጅ ውስጥ ወጥቶ የቤቱን ሙቀት ቢይዝ ጥሩ ነው። አለበለዚያ ያው ኬኩ ቆንጆ ሆኖ አይወጣልንም ማለት ነው። ስለዚህ አሁን ይኸው ቅቤውን እንዲያደርግና 1 cup ስኳር ጨምሬ በደንብ እመተዋለሁ ማለት ነው። እሺ። ይሄ በደንብ ክሬም እስኪሆንልን ድረስ እንመታዋለን። ነገር ግን በመካከል እያቆምን ይሄንን እንዲህ ጥግ ጥጉን መጥረግ አለብን። አለበለዚያ ያልተመታው part ኡ ቁጭ እንዳለ ይሆንብናል። አሁን እዚህ ጋር 3 cup ዱቄት ያስፈልገናል። ይሄንን already ስለነፋሁት cup ብቻ ነው የሚያስፈልገኝ። አንድ የሾርባ ማንኪያ baking powder ያስፈልገናል። እና አንድ የሻይ ማንኪያ፣ ግማሽ የሻይ ማንኪያ ጨው እናደርግበታለን። አሁን እዚህ ጋር ስምንት እንቁላል በሳህን አዘጋጅና አሁን እዚህ ላይ እየሰራን አንዳንዱን እንጨምራለን ማለት ነው። አንድ የሾርባ ማንኪያ ቫኒላ እንጨምርበታለን። እኔ ልኩን ስለማውቀው ዝም ብዬ ነው የጨመርኩት። ከዛ ይሄንን በደንብ ከመታን በኋላ 1 cup sour cream እንጨምርበታለን። 1 cup sour cream እንጨምርና አብረን ደግሞ በደንብ እስኪያዋሃድ ድረስ እንመታዋለን።
አንዴ እናቆመውና ዱቄቱን ጨምረን፣ ዱቄቱን ብዙ አይደለም የምንመታው፣ ትንሽ ብቻ ከመታን በኋላ በ spatula እናደባልቀዋለን። እንደዚህ ትንሽ ካደባለቅን በኋላ ማለት ነው እናደርግና ይኸው አሁን በደንብ አድርጌ አደባልቄዋለሁኝ። በዚህ በተለቅ ያለ pan ነው የምጠቀመው። ወረቀት አድርጌዋለሁ። እዛ በ350 ይኸውላችሁ ይሄን የመሰለ ምርጥ ሆኖ ወጥቷል። በእንዲህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን። Bye።